የመጀመሪያ ክፍል 11። አንገቴን ሰበርኩ። በእጁ ቀና እያደረገ የኔ እናት በጣም ይቅርታ ሚደብርሽ አልመሰለኝም ነበር አለኝ። ኧረ ኧረ አልደበረኝም፣ በቃ እየመሸ እኮ ነው፣ ወደ ቤት እንሂድ አልኩት። እሺ ብሎ ተነሳ። አብረን መራመድ ጀመርን። ምንም ቃል አልተነፈስንም። ሁሌም የምንለያይበት ቦታ ስንደርስ ቆመ። ዛሬ እንደ ሌላው ጊዜ ጉንጩን ስሜ ቻው አላልኩትም። በቆመበት ትቼው ወደ ቤት ገባው። የሳሎኑን በር አልፌ ክፍሌ ገብቼ መስታወቱ ፊት ቆምኩኝ። ከንፈሬን በእጄ እየነካካው መኖር አለመኖሩን አረጋገጥኩ። በቦታው ነበር፣ ግን ያው የተቀነሰበት ወይም ሀሩን ቅድም የረሳው ነገር ካለ ብዬ በእጄ check እያደረግኩ ነው። ወዲያው ስልኬ ጠራ። የኔ ፍቅር በአላህ በጣም ይቅርታ፣ ወላሂ አስቤው አይደለም ድንገት ነው አለ። ሳቄን በግድ አፍኜ እሺ አልኩት። ወላሂ አንቺ እንደሚከፋሽ ባውቅ ኖሮ አልጨብጥሽም ሁላ እንኳን መሳም አለኝ። የኔ ውድ ችግር የለውም ደግሞም አላኮረፍኩም፣ ቅድም ደንግጬ ስላስደነገጥኩ በጣም ይቅርታሽ አልኩት። ፊትሽን እኮ አይቼዋለሁ የኔ ውድ በጣም ተለዋወጥሽብኝ፣ ከዚህ በኋላ አይደገመኝም እሺ አለኝ። እሺ ውዴ ችግር የለውም አልኩት። ማማዬ አልጠላሽኝም አይደል? ተዳፈረኝ ብለሽ አልደበርኩሽም አይደል አለኝ። ኧረ ውዴ አልደበረኝም ምንድን ነው አልኩት። እሺ የኔ ፍቅር ግን ቆይ ህልምሽ ምንድን ነው አለኝ። ህልሜማ አንተ ነካ ካንተ ጋር እስከ ጥግ ድረስ መኖር፣ አንተን የልጆች አባት ማድረግ፣ በቃ ያበደ life ካንተ ጋር መኖር አልኩት። ካንተና ካንተ ጋር ብቻ። እኔም የኔ ውድ አንቺን ሀላሌ እንድትሆኝ ብቻ ነው የምፈልገው። ደግሞም በቅርቡ ከማሚ ጋር አስተዋውቅሻለሁ እሺ አለኝ። ኧረ እባክህ ምን ናት ብለህ አልኩት። ያው የወደፊት ሚስቴ ናት ነው። ቆይ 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 ፍቅር ግን መች ነው የምንጋባው አለኝ። እንዴ ብዶ ያው ትምህርት ስንጨርስ ነው አልኩት። ወይ ግን ውዴ መቼ ነው የሚያልቀው? ያ ቀን በጣም ሊናፈቀኝ አለኝ። እባክህ ከኔ በላይ አልናፈቀህም። ግን ያው ለማሚ የምላት የልጆቼ እናት ናት፣ በቃ ህይወቴ ናት ብዬ ነው የማስተዋውቅሽ። ከልቡ ነበር። እኔም ከልቤ ደስ አለኝ። ልክ ብለሃል አልኩት። ደግሞ የኔ ፍቅር ሶስት ልጆች እንዲኖሩ ነው የምፈልገው አለ። ኧረ አይሆንም ውዴ፣ አራት ነው የሚኖረን፣ ሁለት ወንድ ሁለት ሴት። ደግሞም የመጀመሪያው ልጃችን ወንድ ነው አልኩት። አይ የመጀመሪያውማ ሴት ናት አለኝ። እንዴ እኔ ወንድ ነው የምፈልገው አልኩት። በቃ አታኩርፊ ወንድ ይሁን አለኝ። በቃ ተወሰነ። እኛ የምንፈጥረው ይመስል የመጀመሪያ ልጃችንን ወንድ አልነው። የኔ እኮ ፈጣሪ ምን አይነት እብዶች ቢሆኑ ነው በእኔ ስራ ጣልቃ የሚገቡት ብሎ ተናዷል። አሊያም ደግሞ ስቆብን ይሆናል። ደግሞም ልክ እንደ እናቱ ቆንጅዬ ነው የሚሆነው አለኝ። እሱማ ግድ ይለዋል። በዚህ አስቀያሚ አባቱ ከወጣማ መክሰሩ እኮ ነው ሲያሳዝን አልኩት። አልቀረብሽም ባክሽ አለኝ። ብቻ እንዲህ ስንቃለድ ከቆየም በኋላ ከሳሎን ኢልሃም የሚል ድምጽ ሰማሁ። በቃ የኔ ፍቅር ቻው አልኩት። ቆይ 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 እንዳትዘጊው፣ በጣም በጣም አፈቅርሻለሁ ሁሌም እሺ፣ መቼም እንዳትረሺው አለኝ። እኔም አልኩት ቻው ስለው ተሰናብቶኝ እንኳን ስልኩን አልዘጋውም። እህ አዘጋውም እንዴ አልኩት። አንቺ ዝጊው፣ ኧረ የኔ ውድ አንተ ዝጋው፣ በእናትሽ በቃ አንቺ ዝጊው አለኝ። የኔ ፍቅር ዝጋው፣ እየተጠራው እኮ ነው አልኩት። ስለምናፍቅኝ እኮ ነው አለኝ። እኮ እኔም እኮ አውቃለሁ በጣም ነው የምናፍቀኝ አልኩት። በቃ በቃ እሺ ቻው እሺ ብዬው ስልኩ ተዘጋ። እንዲህ ስንሆን እኮ የኔ ቴሌዎች ጎሽ የኔ ልጆች በርቱ እያሉን ይሆናል። የኔ ባል ስወደው እኮ። ያው ማሚ የሆነ እቃ እንዳቀብላት ነበር የፈለገችኝ። ሀሩን የሚኖረው ከአሳዳጊው ጋር ነው። አሳዳጊውን በጣም ነው የሚወዳቸው። እማዬ እያለ ነው የሚጠራቸው። እኔም እማዬ ማለቱን ተክኜበታለሁ። እናቱ ከአዲስ አበባ ብር እየላከች ነው የሚተዳደሩት። አባቱም በልጅነቱ ነው ወደ አኼራ የሄዱት። ሁሉ ነገሩ አንጀት ነው የሚበላው። ከማዘሩ ጋር የማይኖረው እሷ የሌላ እምነት ተከታይ ነች። እሱ አብሯት እንዲኖር ደግሞ የግድ እሷን እምነት ካልተቀበልክ ብላ ችክ ትላለች። እሱ ደግሞ ይህንን ማድረግ አይፈልግም ማለት አያደርገውም። ለዛ ነው እዚህ ያለው። ሀሩንዬ እኮ ሁሉ ነገሩ አንጀት ይበላል። የኔ ባል ስወደው እኮ። ልክ እንደ ሁልጊዜው ዛሬም ከሀሩን ጋር እያነበብን ነው። ከቤት ሰራተኛዋና ጓደኛዋ አሉ። እኛ ሻይ አፍሊልን ብለናት ወርቄም ሻይ አፍልታ መጣችልን። ያው ሻይ ለወሬ አሪፍ ነው ማለቴ ለጥናትም እንደዛው። 11 ሰዓት ላይ ወደ ቤት እሄዳለሁ ሲለኝ ልሸኘው ተነሳው።
አብረን ወጣን። ስልኩን ተቀብዬ እየነካካው ስልኩን ሳይ ሳንቲም አልነበረውም። ቆይ ውዴ አንዴ አልኩኝና ወደ ሱቅ ጎራ ብዬ 100 ብር በእጄ ነበር። ባለ 50 ብር ካርድ ገዝቼ ስልኩ ላይ ሞላውለት። ተመልሼ ምንድን ነው አለኝ። አይ ምንም አይደለም፣ ለሱ ልነግረው አልፈለግኩም። ያው ቤት ሲደርስ surprise ላደርገው ብዬ ነው። ማስቲካ ስለገዛውኝ ማስቲካ ሰጠሁት። አብረን እያላመጥን መራመድ ጀመርን። መታጠፊያው ጋር ቻው የኔ ፍቅር ብዬ ጉንጩን ሳምኩት። ወደ ቤት ተመለስኩ። ማታ ላይ ሀሩን እያለ መደወሉ እያስገረመኝ የኔ እኮ ተናዶ ይሆናል ወይኔ ጉዴ አልኩና ልደውልለት ስልኬን ብፈልግ ብፈልግ አጣሁት። ወርቄንም አይታው ከሆነ ብዬ ብጠይቃት እንዳላየችው ነገረችኝ። አብረን ቤቱ እስኪገለበጥ ድረስ ፈለግን፣ ግን ላገኘው አልቻልኩም። አዲስ ስልክ ነበር፣ ከተገዛ 5 ወር እንኳን አልሞላውም። የት ገባ ይባላል። መጨረሻ ላይ ወርቄ ጉድ ጉድ እያለች መቀወጥ ጀመረች። እኔ ክፍሌ ነኝ፣ አልጋ ስር ወድቆ ከሆነ ብዬ እያየሁት ነው። በመሀል ግን የወርቄ ጩኸት በጣም ሲበረታ ከአልጋው ስር ተነስቼ ወደ እቃ ቤት መሮጥ ጀመርኩ። ክፍል 12 ይቀጥላል። ዘኩ ነበርኩ።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።